ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ኢትዮጵያ ሄጄ ፀሐይ አናት አናቴን ብሎኝ ትንሽ ጥቁርቁር ብዬ ነበር። አንድ ሁለቴ ተጠቅሜ አሁን ማሳያችሁ ማለት ነው። ትንሽ መለስ እያልኩ ነው። ጥቁረትን መጥላት ሳይሆን ፊታችሁ በፀሐይ ምናምን ሲጎዳ የምታክሙበትን መንገድ ነው ማሳያችሁ እንጂ ጥቁረት ለራሱን የቻለ የተፈጥሮ ከሆነ ውበት ነው። ግን ከተፈጥሮ ውጭ በጉዳት የሚመጣ ጥቁረትንና ፊታችን ላይ የሚመጣው አንዳንድ ነገር ነው የምለው። ሀሳብ ሀዘን ስታበዙ ብዙ ስታለቅሱ ፊታችሁ ይጎዳል እና ትንሽ ጽየም ብዬ ነበረ ፎቶ ላይ እንደምታዩት። አሁን ግን ያው አንድ ሁለቴ ተጠቅሜው ደህና ነኝ፣ እየተመለሰልኝ ነው ማለት ነው። Aloe vera ነው። Aloe vera እና እርድ ብቻ ነው እየተጠቀምኩ ያለሁት ማለት ነው። ካከምኩት በኋላ እንደገና ፊቴን ደግሞ ለማለስለስ ሌላ step ደግሞ ሌላውን ደግሞ አሳያችኋለሁ። አሁን ግን ይሄንን ነው የምጠቀመው። ለአንድ ለ15 ቀን ይሄን ከተጠቀምኩ በኋላ የሚቀጥለውን ደግሞ አሳያችኋለሁ ማለት ነው። ፊቴ ከተስተካከለ በኋላ አሁን ፀሐዩ የመታኝን የተጎዳውን ፊቴን እያከምኩ ነው ማለት ነው። የሚያስፈልገኝ aloe vera እና እርድ ብቻ ነው። Aloe vera fresh ኡ ከሌላችሁ ያው ጄሉን መግዛት ትችላላችሁ። እኔ ግን አሁን በጋ ስለሆነ እንደምታዩት በጎን በጣም የሚያምር ሆኖልኛል። ከዛ ነው የቆረጥኩት። አያችሁት? ይሄን ቆርጬ እንደዚህ አድርጌ ትንሽ ነው፣ ብዙ አያስፈልጋችሁም ማለት ነው። Already እንትን ብዬዋለሁ። ይሄው ከዛ እርድ ንጹህ እርድ መሆን አለበት። ግማሽ ማንኪያ አድርጌ በጣም ቆንጆ ነው። በጣም ቆንጆ ማለት ነው። ይሄ ፊታችሁ ለደረቅ ፊትም ለማንኛውም ፊት ይሆናል። ወዛማ ፊት ያላችሁ ግን እርዱን ማለት ነው ከማር ጋር ማድረግ ትችላላችሁ። ይሄ ለደረቅ ፊት ለደረቅም ለወዛማም ይሆናል aloe vera ማለት ነው። ግን በጣም ወዛማ የሚሆንባችሁ ሰዎች ይሄ ብጉር ምናምን ያለበት ጠቆቆ ከሆነ እንትኑን ብትጠቀሙ ጥሩ ነው ማለት ነው። በማር ብታደርጉት ማለት ነው የበለጠ ማር በርድ በጣም አሪፍ ነው። እሺ ለወዛማ ፊት ማለት ነው። የኔ ፊቴ ወዛማ ስላልሆነ እንደዛ ነው የምጠቀመው። ያ ጄሉና ያ aloe vera ው ጄልነት አለው አይደለ? እሱና እርዱን ለማዋሃድ አያችሁት ትንሽ እንትን ይላል። ዝም ብሎ ወዲያውኑ አያዝም፣ እጅ ይፈልጋል ማለት ነው። ለዛ ነው። ከዛ እንቀባውና ስራ ስትሰሩ ማለት ነው። ይሄ ሰዓት የለውም። በጣም ረጅም ሰዓት ብታቆዩትም ምንም አይነት ጉዳት የሚያመጣ አይደለም። ግን ቢያንስ ለ30 ደቂቃ ግን ፊታችሁ ላይ መቆየት አለበት። ከዛ በፊት አትታጠቡት ማለት ነው። አያችሁት እንትን አለ ማለት ነው፣ ደረቀና። ስለዚህ ምን እናደርጋለሁ መሰላችሁ? አሁንም ትንሽ ላላ እንዲልልኝ ማለት ነው ጨምርበታለሁ ማለት ነው። በነገራችን ላይ ይሄ aloe vera ው ማለት ነው አይታችሁ ከሆነ ለሆድ ምናምን ሁሉ እንደዚህ አሁን እንትን እያደረኩ ማለት ነው። ፊቴን ደግሞ እየተቀባው አሳያችኋለሁ። እንዴት አሪፍ ነው መሰላችሁ! ለሰውነታችሁ መጠቀም ትችላላችሁ። ስንት ሰዓት እና ይሄንን ማስቀመጥ ትችላላችሁ። ደረቅ ምንም አይነት ውሃ ሳታስገቡ ከሆነ እንትን ያላችሁበት ያዘጋጃችሁበትም ደረቅ መሆኑን እርግጠኛ ከሆናችሁ ማለት ነው እንትን ማለት ትችላላችሁ። እያስቀመጣችሁ መጠቀም ትችላላችሁ ማለት ነው። ይሄ የሚበላሽ ነገር አይደለም። እስከ 15 ቀን ምናምን ማስቀመጥ ትችላላችሁ። በጣም አሪፍ ነው እንግዲህ ማለት ነው። የሚፈልግ ይሞክረው።
እርድ ብዙ ላልተጎዳ ፊት በባዶ በውሃ ራሱ አድርጋችሁ ብትሞክሩት በጣም አሪፍ ነው። ግን ንጹህ እርድ ማለት ነው። ኢትዮጵያ ሄጄ ቪዲዮዎች ማለት ነው ትንሽ edit ማድረግ ይፈልጋል ያመጣሁት ቪዲዮ ማለት ነው። እና ድምጽ ማስገባት አለብኝ ምናምን ለዛ ነው እሺ እንጂ አልረሳውም። ጥሩ ጊዜ ያሳለፍኩትን አሳያችኋለሁ። አንዳንድ ነገር ማለት ነው ከመሄዳችሁ በፊት እንደው ብነግራችሁ ደስ የሚለኝ ነገሮች አሉ። ግን እስኪ እንደዛ አይነት ነገር ከማውራቴ በፊት አገሪቷ ሰላም ትሁን ብዬ ነው። አንዳንድ ጊዜ ዝምታችሁ ጥቅም ካለው ዝምታን ትመርጣላችሁ። ለዛ ነው። ይሄው እንደፈለጋችሁ ማቆየት ጊዜ ካላችሁ ማቆየት ትችላላችሁ። ግን ከ30 ደቂቃ በፊት አትታጠቡት ማለት ነው። ቢያንስ 30 ደቂቃ አቆዩት። ሰዓት ካላችሁ ግን ረጅም ሰዓት ቢቆይም ምንም ችግር የለውም ማለት ነው። ከዛ ለብ ባለ ውሃ ታጥባችሁ እኔ ቤት ያዘጋጀሁትን ነው የምጠቀመው። እናንተ ግን የሚስማማችሁን ሎሽኖች መጠቀም ትችላላችሁ ማለት ነው። ይሄ አያችሁት፣ ለእጃችሁ ሁሉ ማድረግ ትችላላችሁ። ይኸው መጥቻለሁ እንግዲህ ላለመጥፋት ማለት ነው። ከዛ መጥቼ እያደረኳቸው ያለሁትን ነገሮች ማለት ነው አሳያችኋለሁ። ይሄንን እንዳለ አረገዋለሁ። አሁን ግን እንዳላበላሽ ከእናንተም ጊዜያችሁን እንዳልሻማ ልሰናበታችሁና እኔ ማድረግ ያለብኝን ነገር አድርግ አሳያችኋለሁ። አዳርሸዋለሁ ብዬ አስባለሁ። አንገታችሁን ብታደርጉት ማለት ነው አንድ አይነት color እንዲኖረው ያደርጋል። ይሄንን ይመስላል። በቃ በጣም አሪፍ ነው። ግን ንጹህ እርድ መሆኑን እርግጠኛ ሁኑ። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። Like፣ share ማድረግ አትርሱ ለጓደኞቻችሁ ማለት ነው። እስከምንገናኝ ድረስ ሀገራችንን ሰላም ያደርግልን። ሰላም ሁኑ። Bye bye።